የፈጠርኩት ተፈናጣሪ ተሆነው መንይ ነው። ተፈናጣሪ ሆኖ መንይ የወንድ እንጂ የሴት አይደለም ማለት ነው። ስለዚህ ወንድና ሴት የሚያደርገው ተወንድ በኩል ያለው ብቻ ነው። መረተን የቁሉ የኩን Y ወመረተን የኩን X፣ X Y ያሉት እሳቸው ናቸው ስም አወጡት እንጂ መጀመሪያ አላህን የነገረን ከነብያቸው በፊት ጀምሮ ተመራምረው ያገኙት ጥሩ ናቸው፣ ግን ስም ሰየሙ። ሙስሊሞቹ ግን እስካሁን አልደረሱበትም ይመስለኛል። ቁርአን ምን እንደሆነ አያውቁም። እንደው አንዳንድ ቁርአን ሲናገር ቁርአን እኮ ስለ ሶላትና ሶደቃ እንጂ ሌላ ምን አገባው የሚል ይኖር ይሆናል። መሀይም ስለ ዒልመል ፈለክ ትናገር እኔ አዲስ አበባ ጮሁብኛል። ስለ ዒልመ ነጅም ይባላል ጥንቆላ የሚጠቀሙበት ፈቱል መጂድ የሚናገረው ያን ጋር ይህን አልለዩትም። ወሰማኢ ዛቲል ቡሩጅ ወሌላ በየስልክ ማ አክሰረ ዚክረል ፈለክ ፊል ቁርአን። አውቃት ይሄ ሰዓትምና ይሄ ለምን ተሰራ ሰዓት አውቃት ሶላት አሁን ጨለማ ነው በዳመና በምን እናውቃለን? ይኸው በር ላይ ተደርጎልሃል። በምን ምክንያት መን الذي أولا بحثه ሙስሊሞች በበኒ አባስ ጊዜ ነው ያገኙት። መጀመሪያ ዓለም ታይደርስበት እየተስፋፋ መጣ። ድሮ ግን እንጨቱን በስተው ረጅም እንጨት አድርገው እንዲህ እያዩ ነበር ሰማይ ማጉሊያ መከቢራ ማይክሮስኮፕ አድርገው እንደዚህ እዛ ምን ያህል የሚንቀሳቀሱትን የማይንቀሳቀሱትን አይተው እንደዛ ተመራምረው ጣፉልን። ሙተጠዊር እየሆነ መጣ። አንተ ግን ምን ማለት ቀራህ? ቁርአን ቀራህና ጭራሽ መለፈለክ መማሩ ሐራም ነው አለ። ነጅም ይባላል አለ። ይሄን ሰያራዎቹን የሚያመልኩ ሰዎች አሉ። ከደጅ ኮከብ በየት ይወጣ ድርቅ ይሆናል፣ መሪ ሞታል ምናምን የሚሉ አሉ። እስከ ዛሬ ድረስ ያን ነው ፍታው ያለ ነብያችንም በዚህ ያመነ ካፊር ነው ብለዋል። ይሄ ሌላ ያ ሌላ። እሺ ሐሙስና ጁምዓን የማይለይ ማለት ነው። የሚያስገርምህ የሚገርምህ ነው ያለው መሀይም ሰው መሀይም ሆኖ ራሱን የማያውቅ ማለት ነው። ስለዚህ መረተን የቁልሁ ዳፊቅ ዳፊቅ ለምን አለ? መረተን ወሰፈሁ ቢመሂን ወመረተን ወሰፈሁ ቢኑጥፋ ንፍጥ ሲፈቱ መልኩት ያውት እንደዛ ነው። መቼ ነው ትወጣ ሀለት አይልም። ኃይለኛ ነበር ትወጣ ቀብለ بعد أن انفصل منه يكون ضعيفا ውሃውን እዚህ ላይ ብታደርገው አይቀመጥም። ሹ ብሎ የሚሄደው አይደል? እንይ ግን ዳገትም ቁልቁለትም ቢሆን አይለቅም፣ እዛው ላይ ቁጭ ብሎ ይቀራል። ضعيف ነው ያለው መሂን ያለው ላይ ነው። ሚማኢ መሂን መሂን ብሎ ወሰፈው፣ ዳፊቅ ብሎ ወሰፈው ቀውይ ማለት ነው። የኩኑ ቀውይ መቼ ሂነ የኽሩጁ መሂኑን ባዕደማ ኸረጅ ይሄ ነው። የኽሩጁ ይሄ ውሃ የሚወጣ ሲሆን የሚወጣ የሆነ ማለት ነው። በተምን እንደሚወጣው ሚን በይኒ ሱልብ ወተራኢብ ተራኢብና ሱልብ መካከል ይላል። እንግዲህ እዚህ ላይ ብዙ ጊዜ መጠንቀቅ ያለብን ሐራምና ሐላልን በየነ القرآن وبينه الرسول ما ترك في شيء ما ترك شيئا إلا وبينه ምንም አንድ ሰው ሊጨምርበት ምንም ሊያደርገው የማይችል بين الرسول صلى الله عليه وسلم عن القرآن في الأحكام والحرام والتوحيد والشرك البدعة بينه القرآن الكريم والرسول صلى الله عليه وسلم. لكن ሳይንስን የመሰለ ሌላው ነገር ጂኦግራፊ ምናምን እየመለከት እያደረገ ነው ያለው። ድረስበት ተመራምረህ እያለ ነው። وأنزلنا الحديد فيه بأس شديد ومنافع للناس. من الذي بحث هذا من المسلمين؟ حتى الآن ما قدروا. القرآن እሳቸው ታይንቀሳቀሱ እየነገረህ ነው ያለው። وأنزلنا الحديد ብረትን ፈጠርንላችሁ فيه بأس شديد ለጠላት መጉጃ የሆነ መከላከያ ለዲኑ ለአንተ የሚጠብቅ። እስቲ በዓለም ላይ ያለ መሳሪያ ሐታ ዛሬም ነገም ጀቶች፣ አይሮፕላኖች፣ ሚሳይሎች ሁሉ በብረት ነው የተሰሩት። ጠመንጃ፣ ሽጉጥ ሁሉ ትሄድ فيه بأس شديد ብረት ነው። هل فعله هل عرفه المسلمون هذا اليوم؟ ما قدروا أن يفعلوا وما قدروا أن يشتروا ገዝተው መጠቀም አልቻሉም። ለምን ማን ምን እንደዚህ يشتري لهم يبيع لهم ማንም ይሸጥላቸው? ተኛና ዝም ብለህ እግሬን እየበላኝ ነው በላ ተኛ። ስለዚህ ሸህ ሰዕድ የተናገሩትን ብታው ውሱላቸው ላይ ጉድ ትላለህ። ዛሬ ያለውን አላዩም። ያውም ቀደም ብለው ነው ሼኽ መሐመድ ሷሊህ ዑሰይሚን ሼኽ ስለዚህ ዝም ብለህ ታታቅ፣ ይሄ ሐራም ነው። ሙስሊሙ ምን እያደረገ ነው ያለው? አላህ በቁድራው ማተሆነ ነብያችን ጋር ጦር ነበር ይገጥሙ ነበር እንዴ? አንተ ሰው ላይ መድረስ የለብህም። አቅም ተለለህ አዲብ። ሰውን እየተደበክ መግደል፣ ሰውነትን ያፈነዳ ሰው መጨረስ፣ ይሄ ሁሉ ሐራም የከብት ስራ ነው። ላኪን ሸርጦች አሉት። እዚያው መናገርም አያስፈልግም። ማን ሊሰራበት ማን ለማን ይናገራል? ስለዚህ አሁን من بين الصلب والترائب ይሄ ነብያችን ስላላብራሩት ለምን ራስ ድረስበት ነው። አህካም አይደለም ይሄ። የሰው ልጅ የተፈጠረው ተሱልብና ተራኢብ መካከል ነው አለ። መንዩ የሚወጣው ተዛ ነው እያለ ነው። እየወሰፈ ያለው ማንን ነው? የወንዱና የሴትን ነው። ለምን ዳፊቅ ብሎታል። ዳፊቁን ነው من بين الصلب والترائب ያለው እንጂ የሴቲቱን አይደለም። የሴቲቱን ብሎ የሚፈስር አለ፣ ወደፊት እነግራለሁ። ይሄ ماء دافق የተባለው يخرج من بين الصلب والترائب ተሱልብና ተራኢብ መካከል ነው የወንድየው መንይ የሚወጣው ማለት ነው። የሴትዮዋን አልነገረህም አሁን። ስለዚህ እዚህ ላይ ብዙ አቅዋል ተናገረ። ነብያችን አብራርተውት በነበረ ማንም ሰው አይከራከርም ነበር። بعضهم يصيب وبعضهم يخطئ لأنه لم يبينه الرسول። አህካም አይደለም፣ ራስ ድረስበት ነው። ስለዚህ ሴቶቹ ነው ወንዶች ያለው አለ፣ ወደፊት አነብልሃለሁ። يخرج من بين الصلب والترائب አንተ ድረስበት እንጂ ወጣ አልወጣ እንደማንም ታንተ ሰውየው እናትህ አንተ ተተረከቡ ነው ሰው የሆንከው። من الذي جعله مثل ذلك። ዋናው አንተ የምትኮራው ተዚህ ተውሃ ነው፣ ተዷኢፍ ተሽንት በመውጫ የወጣ ነው። ወልይ ነቢል ባለስልጣንም ማንም ተዚህ መንገድ ሌላ በሌላ ስፍራ የመጣ ሰው የለም። የተከበርከው ምንድነው? በተቅዋ ነው እንጂ የመጣህበትን ወቀው። እኔ ከሌ ዘር ነኝ ብትል አዋጣ። ሁሉም የመጣው ተውሃ ነው፣ ተመንይ ተሽንት ነው። ላኪን ሰው የሆንከው ምንድነው? በእግርህ በሰራሳ የለም። አዎ ولقد كرمنا بني آدم إن أكرمكم أتقاكم خلاص هنا للأمر እስቲ اللام هنا للأمر فلينظر أمر ይባላል። ይመልከት። والمراد بالنظر ይመልከት የሚለው الاعتبار ያስተንትን። وهو النظر بالبصيرة لا بالبصر لكن البصر يوصلك إليها በዓይንህ ታይና ወደ አእምሮ ትሄዳለህ። ይሄ እንዴት ተፈጠረ ብለህ ታየኸው በኋላ ነው፣ ተሰማኸው በኋላ ነው፣ ታሸተትከው በኋላ ነው። ዝም ብሎ አእምሮ ውስጥ አይደርስም። እነዚህ አምስት ሕዋሳቶች ወደ አእምሮ አቀባይ ናቸው። አሁን በአእምሮ ይመልከት የሚለው በመጀመሪያ በዓይንህ አይተሃል ነው። እንዴት እንደሚወጣ መልኩንም አይተው ይሆናል። يعني ليفكر الإنسان የሰው ልጅ አስተንትን مما خلق ተምን እንደተፈጠረ أنه خلق من ماء دافق وهذا عندما يخرج ተፈናጣሪ የሆነው መቼ ነው? በሚወጣ ጊዜ ነው። وهو ماء الرجل ለምን የወንድ አልን? የወንድ የተባለበት ዳፊቅ የወንድ ነዋ። አሁን ዳፊቅን እየወሰፈ ያለው የሴት ዳፊቅ አይባልም። ووصفه سبحانه وتعالى في آية أخرى بأنه ماء مهين ضعيف وهذا بعد خروجه وليس كالماء እንደ ውሃ ወለል ብሎ አይሄድም። ولذا وصفه سبحانه وتعالى في آية أخرى أنه نطفة ንፍጥ ንፍጥ ወለል ብሎ ይሄዳል እንዴ? هذا هو الذي خلق منه الإنسان የሰው ልጅ የሚኮራው የሚዘለው ምን የሚለው ይኸው ነው። የተፈጠረበትን ይወቅ። ሰው ሆንከው አእምሮ ስለሰጠህ ሰው ሆነህ ነው። ተመንይ ተፈጥረህ እንደ ሰው ታልሆንክ ከብት ትሆናለህ። እንዲያውም ተከብት የበለጥክ ትሆናለህ ማለት ነው። يخرج من بين الصلب والترائب أي من بين صلب الرجل وترائبه أعلى صدره ተደረቱ ተሶድሩ በላይ እዚህ አካባቢ ላይ ማለት ነው። ሶልብ ይሄ ነው፣ ተራኢብ ይሄ ነው። በዚህ መካከል ማለት ነው። እንግዲህ እንዴት ነው የሚለው ወእንሰይን መካከል ያ በኋላ ነው። መጀመሪያ ለአለሁ ሰውየው መንይ የሚወጣው መጀመሪያ ምንድናት? ልብ ነች።
እንግዲህ والله أعلم። እስካሁን እኔ ብዙ ዶክተር ጠይቄያለሁ። ما وصل إليه واحد፣ ማንንም ያልጠየኩ ዶክተሮች ያስተምር ነበር። ምናልባት ይህ ሊሆን ይችላል ብሎ አንድ ዶክተር ተናግሯል። ስሙን አላነሳውም። እና ዋናው ተመራምረ ድረስ እንጂ ራስ ብሎ ቁርአን ወደኛ ነው ያስጠጋው። ወለ እንተነ ሶላት፣ ጦም፣ ዘካ፣ ተውሂድ ቢሆን አብራርተውልናል። غير مرة እኔ የደጋገሙ እንደው አንዱ ሱራ የተናገረው አንዱ ሱራ አይተውም። ተውሂድን፣ ቢድዓን፣ ሐራም፣ ሶላት ስንት ተዘክራለች ሐዲሱ ላይ ቁርአን ላይ بين لنا القرآن الكريم والرسول صلى الله عليه وسلم። أما هذا مما يتعلق بالسياسة أو بالعلوم በሳይንስ የሆነ ራስ ድረስበት ብሎ ጀመር አድርጎ ነው የሚተወው። እና ወቃ እንግዲህ ይሄ ነው። በዚህና በይህ መካከል ነው ትልህ بعض العلماء أشار إلى أنه يمكن أن يكون القلب ቀልብ ሲተሐረክ ነው መንይ የሚገኘው። ተደሙም ይሁን ተማንኛው ይሁን ይጠራቅመውን ሰይኑን ቀጠገብ ቀስቃሹ ማን ነው? ቀስቃሹ ማን ነው? አእምሮ ነው። والله أعلم። ግን እስካሁን ተብራርቶ የተደረሰበት ፈላሲፋዎችም ሆኑ ሳይንቲስቶችም ሆኑ የነገሩን ነገር የለም፣ ውሸት እንጂ። ፈልሰፋና ሳይንስ ይለያያል። ፈልሰፋ ማለት የግምት የጨለማ ውርዋሬ ማለት ነው። ሊሆንም ይችላል ላይሆንም ይችላል። እንደዚህ ብሎ በግምት የሚናገሩት ነው። ትናንትና ነበር ቁራ ዝናብ ይጥላል ብለኝ አልጣለም፣ ዛሬ ጥሏል መሰለኝ። ይሄ በግምት የሚናገሩት ነው። ፈልሰፋ ይባላል እሱ። ቁርአን ላይ ፈልሰፋ የለም፣ ልብ በሉ። ነቢያችን ሐዲስ ላይ ፈልሰፋ የለም፣ ሳይንስ አለ ነው። وأنزلنا ሐዲስ ምንድን ነው? ሹመት እንዴት አይደል የሆነ ባለስልጣን ምክር ቤት መመካከር ሹራ وشاورهم የሚለው ምንድነው? ምክር ቤት አቋቁሙ ነው። እነዚህ الخرافيون الذين يأتون من اليمن أو من غيره ሹራ ሐራም ነው ቢድዓ ነው አሉ። ሳዑዲ አረቢያ ሹራ ስለሰሩ ቢድዓ ነው ሐራም ነው። እዚህ አንተ ቢድዓ የምትበለው ራስህ ምንድን ነህ? መጀመሪያ ሱራ ሰው ነህ እንጂ ተሰው በታይ ነው። لا تدري نفسك። ስለዚህ وشاورهم ማለት ምን ማለት ነው? الرسول مع الله يسأل جبريل ويسأل ربه مع ذلك شاور أصحابك ليكون سنة لمن بعده ኋላ ለሚመጣ ሰው ሱና ለማድረግ ነው። ሹራ تقوي رأيك። ሼክ ሳዕዲ ምን አሉ? እንኳን ጀማዓ ሆነ ተመካክረህ ተወውና አንተ ራስህ ዛሬ ታስብና ደጋግመህ ታሰምክበት የፊተኛውን ልትሽረው ትችላለህ። እንዲህ ወዲያ እንዲያሰብከው ተተናገር ከጦ ላይ ትወርቃለህ አሉ። እንኳን ሶስት አራት ሆነህና ራስህም ሁለት ሶስት ትሆናለህ አሉ። እንዴት ነው? ዛሬ ታስብበትና ነገ ተነገ በስቲያ የተበየን ለከ الحق من الباطل ደጋግመህ ትታየው ማለት ነው። ሶስትና አራት ተሆናችሁም አትወው ራስህ ትናንት ያላየኸውን ሰዎቹ ጋር በምተዋወያዩበት ጊዜ يظهر لك يتبين لك الباطل والحق። ስለዚህ ሹራም መጅልስ ሹራ ማለት አሚሩን የሚመክሩ ማለት ነው። እሱ ያማክራቸዋል። ተመርጠው ከሌ ከሌ ዙረይ ናቸው ብሎ ነብያችን ማንን ያማክሩ ነበር? ሁሉን ሴቱ ወንዱ ሰብስበው ያማክራሉ። ዑመር፣ አቡበክር እና ዑስማን እነዚህን ሰባስበው ነው። ነብዩ አለይሂ ሰላቱ ምንድን ናቸው? አላህን እኮ የሚጠይቁ ናቸው። ሼህ ጅብሪል የሚጠይቁ ሰው ናቸው። ሹራ ምን አስፈለጋቸው ነበር? ማንኛውም ሰው ነብያችን እንዲከተል ነው። አገር የሚቆመው ብቻውን መሪው ፈላጭ ቆራጭ ሆኖ አይደለም። ምክር ቤት ይኖረዋል። የሚያማክሩት ሰዎች አማክሮ እንዲጓዝ ነው መመሪያው እያለ ማለት ነው። ሁልጊዜ መመሪያው ግልጥ ብሎ አይታይህም። ተመሪያው የሚመስል የወጣ የሚመስል ሊኖር ይችላል። አሊሞች ያስፈልጉታል። ደግሞ ይሄ ላይ አዋቂዎች፣ አዋቂ ማለት ሂሳብ የሚያውቅ ብቻ ነው፣ ሕክምና የሚያውቅ ብቻ ነው። ስለ ሲያሳ የተማረ ሰው አለ። አንድ ሰው ሂሳብ አይችልም። ሂሳብ ዩኒቨርሲቲ ጨርሷል፣ ሂሳብ አይችልም። በሌላ በኩል ተመርቋል። አንድ ላይ ተመሩታል ሁሉም። ግን ሂሳብ አስተማሪ ታደርገዋለህ? ምን ታደርገዋለህ? የማያውቀውን። እሺ أي من بين صلب الرجل وترائبه። አሁን እየነገርኩህ ያለ ምንም